እንኳን ለዚህ ቀን በሰላም አደረሳችሁ። እግዚአብሔርን አመስግኑ። እንግዲህ በዓሉን በተመለከተ ሰፋ ያለ ትምህርት ወንጌላዊ አባት ታላቁ ሲባርኩም ሲያስተምሩም ቃለ ምዕዳን ሲሰጡም የሚያምርባቸው፣ በእውነት እኔ ቁጭ ብዬ ልሰማቸው የሚገቡ አባ ናትናኤል በመካከላችን አሉ። እሳቸው ያስተምራሉ። አንድ ሁለት ሶስት ነጥቦችን እዚህ ከመጣው ለመናገር ያክል ነው። ዛሬ ለዚህ ቀን እግዚአብሔር አድርሶናል። የቤተ ክርስቲያናችን መጽሐፍ ላይ ባስልዮስ ዘቄሳርያ ለእኛ በጎ ነገር ያደረገውን ይቅር ባይ አምላካችን ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እናመሰግነዋለን ይላል። እስመ ሰወረነ ወረድአነ ወዐቀበነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ጠብቆ ባርኮ ቀድሶ አጽንቶ በሃይማኖት አጽንቶ አድርሶናልና እናመሰግነዋለን ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ ቀጥሎ ደግሞ ለከርሞ እንዲያደርሰን ንስአሎ እንከ ከመ ይዕቀበነ በኵሉ መዋዕለ ሕይወትነ ወበኵሉ ሰላም ይላል። አኃዜ ኩሉ እግዚአብሔር አምላክ ነው። ሁሉን የሚይዝ አምላካችን እግዚአብሔር በሰላምና በይቅርታ በፍቅር ጠብቆ ደግሞ እስከዚህ ሰዓት ያደረሰን የቀረ ዘመናችንን በሃይማኖት ጸንተን እንድንኖር አቆየን ይላል። ክብርና ምስጋና ለአምላካችን ይሁን። በእኛ ፈቃድ፣ በእኛ ኃይል፣ በእኛ ብርታት እዚህ አልደረስንም። እግዚአብሔር ነው ይቅር ባይ። የጌታችን የአምላካችን የኢየሱስ ክርስቶስ አባት እግዚአብሔር አብ እዚህ ያደረሰን ከባህሪ አባቱ ከአብ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ይቅር ባይ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ያደረሰን፣ ዘመኑን የሚቀድስ የሚባርክ፣ ዘመኑን ለእግዚአብሔር የተለየ ሕዝቡ እንዲሆን የሚያደርግ የአዲስ ኪዳኑ ሕይወት ቀዳሽ በምድር ላይ የሚመላለስ መንፈስ ቅዱስ ከአብና ከወልድ ጋር በዚህ ቀን አደረሰን። ለሥላሴ ምስጋና ይግባ ብላችሁ እግዚአብሔርን አመስግኑ። የዛሬ ዓመት በዚህ ጊዜ እዚህ የነበሩ ዛሬ ብዙ የተሰናበቱ አሉ። እኛ ደግሞ ዓመቱን ጠብቀን ሌላ አዲስ ዓመት ፀሐይ ልንሞቅ፣ አዲስ ሕይወት ልናይ፣ አዲስ ብርሃን ሊገለጥ፣ ጨለማው ሊገፈፍ፣ እነሆ ክረምቱ አለፈ ልንል፣ ዝናቡ ወደኋላ ተመለሰ፣ በዝናቡ የተሰጠንን በረከት የምንመገብበት አዲስ ዓመት መጣልን ልንል እነሆ ጫፍ ላይ ደርሰናል። ማን ይመስገን ምዕመናን? ሳታቋርጡ አመስግኑት። ስለዚህ ይቅር ባይ አምላካችን እግዚአብሔር ሳይገባን እኛን እዚህ አድርሶናል። ብዙ ወገኖቻችን የዘመንን ድልድይ መሻገሪያ ይቺን 13ኛዋን ጸጋ የእግዚአብሔር የቸርነት ስጦታ ሳያዩዋት ወደ አዲሱም ዓመት ሳይመጡ ተሻግረዋል። አንዳንዶቹ ገና ዘመነ ማቴዎስ ሲመጣ መግቢያው ላይ ተሰናብተዋል። አንዳንዶቹ በመካከል ብዙ ወገን ዘመዶቻችንን ሸኝተናል። ሌሎቹ በዚህ ሰሞን እየሄዱ ነው። እኛ ግን ዛሬ ሰማይ ለሚከፈትበት ቀን፣ ለርኅወተ ሰማይ፣ ለዕርገተ ጸሎት፣ ጸሎታችን ለሚያርግበት ቀን፣ የዓመቱ የክብረ በዓል መካተቻ የመጨረሻው ታቦት ወጥቶ የምናይበት 2017 ዘመነ ማቴዎስ ጫፍ ላይ ደርሰናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ታዲያ በዚህ ቀን ይህንን ትልቅ በዓል እግዚአብሔር እንድናከብር እግዚአብሔር በኃይሉ ታላቅ የሆነ እግዚአብሔር አንድ ገናና መልአክ ተጠቅሞ እኛን እየባረከን ይገኛል። የምንኖርበት ዘመን ተቆጥሮ እግዚአብሔር ጨምሮልን የዘመን ድልድይ ጳጉሜ ላይ ቆመን ወቅቱ ከእግዚአብሔር ስጦታ አንጻር ተውሳክ ተጨማሪ ቢሆንም እንኳ ጳጉሜ በተጨማሪው ዓመት እንኳን እንዳንረሳው እግዚአብሔር ሩፋኤልን ላከልን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ጠባቂያችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር ግርማችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር ፈዋሻችን ነው። እግዚአብሔር ወዳጃችን ነው። አባት ነው እግዚአብሔር። መድኃኒት ነው እግዚአብሔር። ቅዱስ ነው እግዚአብሔር። ረዳት ነው እግዚአብሔር። ባልንጀራ ነው እግዚአብሔር። ቅርብ ነው እግዚአብሔር። እግዚአብሔር ምሉዕ በኵለሄ ነው። በዓይነ ሥጋ አይታይም፣ በዓይነ ልብ ግን ቅርብ ነው። የዋሆች ለሆኑ ቅሩብ ለየዋሃነ ልብ ይለዋልና ልባቸው ለተከፈተ ቸር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ሩሩህ አባት እግዚአብሔር እችን የዘመን ድልድይ ጨምሮልናል። ጳጉሜ ማለት ተውሳክ ወሰከ ጨመረ ነው። ኤጳጉሜኔ ተጨማሪ ማለት ነው።
እግዚአብሔር ተጨማሪ ዘመን ስለሰጠን ቤተ ክርስቲያን ይህንን ዘመን ስታከብር ሰው ተጨምሮልኛል ብሎ እንዳይባክንበት፣ በስጋ እንዳያሳልፈው፣ ልዩ ልዩ የሆኑ ምናልባትም አንዳንድ 12ቱ ወራት መካከል ካሉት ወሮች በሚበልጥ መልኩ ጳጉሜ 5 ቀን ሆኖ ግዙፍ ወር ሆኖ እግዚአብሔር የሚከብርበት በዓል ነው። በዚህ ቀን እንኳን አደረሳችሁ ነው ትልቁ መልእክታችን። ከዚህ ጋር አያይዘን እንግዲህ እግዚአብሔር ክብሩን የገለጠበትን መልአክ ታቦቱን ይዘን ወጥተናል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ መላእክቱን ላንተ ያዛቸዋልና ይላል። እንቅፋት እንዳይመታ፣ እንዳትሰናከል በመንገድ ሁሉ የሚጠብቁ መላእክትን ያዛል። እግዚአብሔር ታላቅ ነው ብለናል። በኃይሉ ታላቅ ነው። በአንድም በሌላም ይሰራል፣ በአንድም በሌላም ይፈርዳል፣ በአንድም በሌላም ይመግባል፣ በአንድም በሌላም ይናገራል፣ በአንድም በሌላም ያስተምራል። እግዚአብሔር አስተማሪ ነው። ኢዮብ 34 ቁጥር 25 ላይ እንደ እግዚአብሔር ያለ አስተማሪ የለም ይላል። ዛሬም እግዚአብሔር በሩፋኤል በኩል ያስተምረናል። የዚህ ዓለም መምህራን በብዕርና በሰሌዳ ያስተምራሉ፣ በጠመኔ ያስተምራሉ፣ በ blackboard ያስተምራሉ፣ በጽሁፍ በተለያየ ነገር ያስተምራሉ። እግዚአብሔር ግን በቀንና ሌሊት በሕይወት ያስተምራል። እግዚአብሔር ዓለምን ለማስተማር የሚሄድበት መንገዱ እጅግ ድንቅ ነው። ወአልቦ ኍልቍ ለጥበቢሁ፣ ለጥበቡ ቁጥር ስፍር የለውም። እናም ዛሬም እግዚአብሔር በጳጉሜ ውስጥ ያስተምረናል። ቤተ ክርስቲያንም በዚህ ወቅት ይህንን የመሸጋገሪያ ጊዜ ሰማይ የሚከፈትበት፣ የዓመቱ ጸሎት ሁሉ የሚያርግበት፣ እነዚህን ሁሉ ጸሎቶች የሚያሳርግ፣ የቅዱሳንን ጸሎት የሚያደርስ፣ በመጽሐፈ ሄኖክ ላይ እንደተጻፈ ቅዱስ ሩፋኤልን ታቦቱን አውጥታ የምዕመናኑ፣ የቅዱሳኑ፣ የካህናቱ፣ የሊቃውንቱ፣ የመነኮሳቱ፣ የአባቶቻችን ጸሎት ከኛ ከልጆች ጋር እንዲያርግ እንዲህ ደመቅ ባለ ሁኔታ ይከብራል። ደስ ይበላችሁ። የተዋሕዶ ልጅ የመሆን ክብሩ ይሄ ነው። እግዚአብሔር የማይከብርበት ዘመን የለም። እግዚአብሔር የሚዘነጋበት ዘመን የለም። እግዚአብሔር የማይነግስበት ዘመን የለም። እግዚአብሔር ሁልጊዜ ታላቅ ነው። ምሉዕ በኵለሄ ነው። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። እግዚአብሔር የማይመለክበት ጊዜ የለም። ሰው ግን እንዳይደክም አስታዋሽ ያስፈልጋል። ስለዚህ እግዚአብሔር ታላቅ ነው። ዛሬም በቅዱስ ሩፋኤል ታላቅ ነው። ልዩ በዓል ነው ዛሬ የምናከብረው። አንደኛ የምናከብረው የዘመን መባቻ ጫፍ ላይ ሆነን በዋዜማው ነው። ሁለተኛ የዘመን መሻገሪያ ድልድይ ውስጥ በማዕከለ ዕለት ሆነን ነው። ከአምስቱ ቀናት ሩፋኤል ማዕከለ ዕለት ነው። ያልቋል በቃ። ቀኖች እየተጠቃለሉ ነው። ዘመኖች ወደ ከረጢታቸው እየገቡ ነው። 2017 ላይመጣ ወደ ኮረጆው እየገባ ነው። የማይመለስ ሰኑይ ላይ እንገኛለን። የመጨረሻው የ2017 ሰኞ ተመልሰን የማናየው የዘመነ ማቴዎስ የዚህ ዓመት የመጨረሻው ላይ አለን። እዚያ ላይ ቆመን ግን አሁንም እግዚአብሔር ታላቅ ነው እንላለን። ማን ይመስገን? እግዚአብሔር ልጆች። ለዚህ ነው እግዚአብሔር ይመስገን የምንለው። ስለዚህ ምዕመናን ሕይወታቸው በሙሉ ለእግዚአብሔር የተሰራ እንዲሆን እያንዳንዷን ቀን እግዚአብሔርን ቅመሱት ይላል መጽሐፍ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔር ቸር እንደሆነ ሩሩህ እንደሆነ በዚህ ቀን እናስባለን። በጊዜያችን ውስጥ ዘመን የሰጠን ጳጉሜ ተውሳክ ተጨማሪ ነው ብለናል። ተጨማሪ ማለት ነው። እግዚአብሔር 30 30 ቀን ደፍረን 12ቱን ወራት ኖረን ክትት ተብሎ የሚመች ከቆጠርን በኋላ እንዲሁ አልተዋችሁም ብሎ ሰጠን ይሄን ስጦታ። አያችሁ፣ በዚህ ወር ክርስቲያን የሆነ አከራይ ከተከራይ ቀን ቆጥሮ አይቀበልም። የማብራት የውሃ ክፈል ተከራይተኸኛል አይልም። ሰራተኛም ቦነስ አይጠይቅም። አከራይም ተከራይ ላይ ጫና አያሳድርም። ተከራይም አይጠየቅም። ምክንያቱም ተጨማሪ ቀን ነው፣ ስጦታ ቀን ነው፣ ትርፍ ነው። ኅሡ መንግሥቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ ነው። አስቀድማችሁ ከሁሉ በፊት መንግስቱን ጽድቁን ፈልጉ፣ ትርፍ ነው ሌላው። ጳጉሜ በእግዚአብሔር ስጦታ ትርፍ ናት። በእኛ ሕይወት ግን ልዩ ድልድይ ናት። ማን ይመስገን ብያቸዋለሁ። እግዚአብሔርን ለማመስገን 1000 ምክንያቶች አሉን። ላለማመስገን አንድ ምክንያት የለንም። አያችሁ፣ እንድናመሰግነው እግዚአብሔር ይህንን ቀን ሰጠን። ጳጉሜ መሻገሪያ ነው። ይሄ ብቻ እንዳይመስላችሁ፣ የምጽአት መታሰቢያ ናት ጳጉሜ። ቀን ተረፈ ብላችሁ እግዚአብሔርን አትዘንጉት ስትል ቤተ ክርስቲያን እግዚአብሔር ይመጣል ከመ እንተ መብረቅ። የመጨረሻው የትናንትናው መዝሙር የሰንበት ይሄ ነው። እግዚአብሔር መብረቅ ከምስራቅ ተነስቶ ምዕራብ ድንገት እንደሚሆን እግዚአብሔር ድንገት ይመጣል። እግዚአብሔር ይመጣል፣ አምላካችን ዝም አይልም፣ ይመጣል ይላል መዝሙር 49። አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር እምሥራቀ ፀሐይ እስከ ነዓረብ ወእምጽዮን ስነ ስብሐቲሁ። እግዚአብሔርሰ ገሃደ ይመጽእ ይላል።
የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ እስከ መግቢያ እግዚአብሔር ይናገራል። ቅድም እንዳልኳችሁ በሕይወት እግዚአብሔር ይናገራል። እግዚአብሔር እኮ ያናግረናል። በመከልከል ያናግረናል። በማሳመን በደዌ ያናግረናል። ሰጥቶም ያናግረናል። ከልክሎም ያናግረናል። እግዚአብሔር መናገር ይችላል። ሰው አይሰማም እንጂ እግዚአብሔር በአንድም በሌላም ይሰራል። እግዚአብሔር ታላቅ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ልዑሉ እግዚአብሔር ደጉ አምላክ ዛሬ ይመጣል አለች ቤተ ክርስቲያን። ዝም አይልም፣ ይመጣል። እግዚአብሔር አምላካችን ዝም አይልም፣ ይመጣል። ከፀሐይ መውጫ እስከ ፀሐይ መግቢያ እግዚአብሔር አሰማ፣ እመጣለሁ አለ። በቅዱሳን መላእክቱ ታጅቦ ይመጣል። ስለዚህ ሰው ሆይ ቀን ተጨመረልኝ ብለህ ወደ ኃጢአት አትግባ። ከተነበቡት ወንጌሎች ከምጽአት ጋር ተያይዞ ዘጠኙ አልዳኑም ምን የሚል ታሪክ እኮ አለ። 10ሩ ለምጻሞች መንገድ ላይ ጠብቀውት አድነን ብለውት ሂዱ ራሳችሁን ለካህን አሳዩ ብሏቸው እየሄዱ እሺ ስላሉ በመንገድ ላይ ፈውሳቸው፣ አንዱ ብቻ ተመልሶ አመሰገነው። ሌሎቹ የት ገቡ? በጳጉሜ በዚህ አካባቢ ያሉ ምዕመናን ሌሎቹ የት ገቡ? ቀን የተጨመረላቸው ሌሎቹ የት ገቡ? ደዌያቸው የተነቀለላቸው ሌሎቹ የት ገቡ? እንባዋ የታበሰላት ሴት የት ሄደች? እውርነቱ የበራለት ምስኪን ሰው፣ የልቦናው ዓይን የተገለጠለት፣ እግዚአብሔር ባዶነቱን የሞላለት ሰው አሁን በምስጋና የቆመ ሁሉም ነው አይደለም። የዳነ ሁሉ አያመሰግንም፣ የታደለ ነው የሚያመሰግነው። የእግዚአብሔርን በረከት ቀምሶ ያወቀ ነው የሚያመሰግነው። ሌሎቹስ ይላል እግዚአብሔር፣ አሁን እኛ መቅደሱን ሞልተናል እናመሰግነው። ሌሎቹስ ዓለም የማረከቻቸው፣ ከማህፀን የተዘረፉ፣ ሰይጣን የተዋረሳቸው በርካታ ናቸው። ለእነዚህ ሁሉ ደግሞ እንደገና በዛው እንዳይቀሩ በማግስቱ ትላንት ምጽአቱን ባሰብንበት ማግስት ሰው የሰይጣን አሽከር ሆኖ እንዳይቀር አዛዜልን አስሮ ታች መቀመቃት የጣለው ታላቁ መልአክ ሩፋኤል ነገሰልን በእግዚአብሔር ኃይል። ክብርና ምስጋና ለአምላካችን ይሁን። ከሰባቱ ሊቃነ መላእክት መካከል በሶስተኛ ደረጃ የሚጠራው ሩፋኤል ስሙ የእግዚአብሔርን ፈዋሽነት አዳኝነት የሚናገር ነው። ሩፋኤል ማለት ፈዋሽ፣ አዳኝ፣ መድኃኒት፣ ሕይወት፣ አጽናኝ እግዚአብሔር ነው ማለት ነው። የእግዚአብሔርን አጽናኝነት፣ የእግዚአብሔርን ፈዋሽነት፣ የእግዚአብሔርን አዳኝነት በቅዱስ ሩፋኤል ስም ውስጥ እናገኛለን። ስም ባህሪንና ግብርን የሰው ልጅ ሁለንተናዊ ማንነት ይገልጣል። ስሞቻችን ከእግዚአብሔር ጋር እንዲገናኙ እኮ ነው ቤተክርስቲያን በ40ና 80 ቀን ስንጠመቅ ስመ እግዚአብሔር የሚያውጅ ስም የሚሰጠን ለዛ ነው። ወልደ ማርያም፣ ገብረ ማርያም፣ ኃይለ ማርያም የሚባሉ ስሞች የእግዚአብሔርን ክብር እንዲያውጁ በትርጓሜያቸው እግዚአብሔር እንዲገለጥበት ነው። እኛ በዓለም ላይ ነው ስም የምናወጣቸው ስሞች ታውቃላችሁ አይደል? አንዳንዴ ደም ከተቃባን ደም መላሽ እንላለን። አድጎ እንዲገድልልን እኮ ነው። ቂም እንዲይዝል ይቅርታ፣ ደም መላሾች ካላችሁ ስወጣ ደግሞ ደመ ከልብ እንዳታረጉኝ። እኔ የለሁበትማ። ወላጆቻችሁን ጠይቁ። አያችሁ፣ ግን ስም ባህሪንና ግብርን የሰው ልጅ ሁለንተናዊ ገጽታ እስመ ስም ይቀድሞ ምንድን ነው የሚለው? ሀበ ግብሩ እኮ ነው። ስም የሰውን ማንነት ይገልጣል። ስለዚህ ገብረ ማርያም ከሆንክ የማርያም ባሪያ አገልጋይ ሆነ ሰላም ለኪ እያልክ ትኖራለህ። መቅደሱን ታጥናለህ፣ ታገለግላለህ። ናታኒም ሆነ ትጠርጋለህ፣ መቅደስ ታጸዳለህ፣ አንተም ትጸዳለህ። ወለተ ማርያም ከሆንሽ የድንግል ማርያም ልጅ ሆነሽ ታገለግያለሽ። እግዚአብሔር መጨረሻችንን ያሳምራል። ይሰማል አይደል? ስለዚህ ስማችን የእግዚአብሔርን ክብር የሚገልጥበት መሆን አለበት። የሩፋኤል ስም የማንን ክብር ይገልጣል? ሁላችሁም ንገሩኝ። የማንን ክብር ይገልጣል? አዳኝ ማን ነው ይለናል። ፈዋሽ ማን ነው ይለናል። ሕይወት ማን ነው ይለናል። መድኃኒት ማን ነው ይለናል። በረከት ከማን ነው ይለናል። እስራትን የሚፈታ ማን ነው ይለናል። ሩፋኤል እግዚአብሔር ነው። እግዚአብሔር ታላቅ ነው። መንክር እግዚአብሔር በላዕለ ቅዱሳን የምትለው ቤተክርስቲያን ለዚህ ነው። የሩፋኤል ታቦት ወጥቶ የነገሰው ማን ነው? ንገሩኝ እስኪ። እግዚአብሔር ንጉሥ ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከዓለም አስቀድሞ ንጉሥ ነው የሚለው መጽሐፍ ይሄ ነው። ዛሬም በሩፋኤል ላይ ማን ይነግሳል ብያችኋል? እግዚአብሔር። ሩፋኤል ተሹሟል። ደውያትን እንዲነቅል ተሹሟል። በረከት እንዲሰጥ ተሹሟል። ሕይወት የሆነውን እግዚአብሔርን በሕይወታችን እንዲገልጥ ተሹሟል። መላእክት የእግዚአብሔር የክብሩ መገለጫ ናቸው። ቅድም አባቶቻችን የተናገሩት ይሄንን ነው። መላእክት ከእግዚአብሔር ዘንድ የሰው ልጆችን እንዲያገለግሉ የሚላኩ ናቸው ይለናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
ዛሬ ለእኔና ለእናንተ በዚህ ቀን ሩፋኤል ተልኳል። ጸሎታችንን ሁሉ ሊያሳርግ የቅዱሳንን ሁሉ ጸሎት ወደ እግዚአብሔር የማደርሰው ከሰባቱ ሊቃነ መላእክት አንዱ መልአክ እኔ ሩፋኤል ነኝ ብሎናል። ስሙ የተመሰገነ ይሁን። ጸሎታችንን የሚያደርስ። በዚች ሌሊት ካህናት አይተኙም። ምክንያቱም ምዕመናን አይተኙም። ሌሊቱን በስብሐተ እግዚአብሔር በጸሎት በተማጸኖ ዓመቱን ሙሉ የጸለዩት ጸሎት ያርጋል። እግዚአብሔር ጸሎትን ሌላ ጊዜ አይሰማም ለማለት ነው አይደለም። የጸሎት ማጠቃለያ ይሆናል። የዓመቱ መካተቻ ስለሆነ የመስከረምን ፀሐይ በንስሐ ለመሞቅ ሥጋ ወደሙ በሚቀበል ሰውነት አዲስ ልብና አዲስ ልብስ እንዲኖረን ልብሱም ክርስቶስ ኢየሱስ እንዲሆን ከገበያ የሚገዛ ልብስ ሳይሆን እግዚአብሔር ራሱ እንድንለብሰው የመጣልን ልብስ ክርስቶስን መልበስ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ክርስቶስ ኢየሱስን ልበሱት፣ ምኞቱ እንዲፈጸም ለሥጋ አታድሉ ይላል ሮሜ 13:14። ምንድነው ልብስ ማለት? የተጠመቁ ሁሉ የሚለብሱት ክርስቶስ ኢየሱስ፣ እሱም ሥጋ ወደሙ ነው። የተጠመቃችሁ ሁሉ ለብሳችሁታል ሲል የተጠመቀ ሁሉ ቆርቧል ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ቀን ትልቁ ክብር የእግዚአብሔር ክብር የሚገለጥበት ቀን ነው። መልአኩም የተሾመው በዚህ ነው። ታላቁን ጋኔን አዛዜልን እንዳሰረው መጽሐፈ ሄኖክ ይነግረናል። ታች የሰው ልጆች በሕይወታቸው እንዳይሳካ፣ መንገዳቸው እንዲጣመም፣ የእግዚአብሔርን መንገድ እንዳያዩ፣ ክርስቶስ እንዳይታያቸው ዓይን የሚጋርደውን መልአክ ዓይኑን አጥፍቶ ወደ ታች የጣለልን ሩፋኤል ነው። ክብርና ምስጋና ለአምላካችን ይሁን። አንዳንድ ሚዲያዎች ላይ እንደምታዩ የጨለማው ዓለም እየቆፈረ አዛዜልን የላከው ሩፋኤል ነውና እናውጣው ብሎ ሲታገል አይታችሁ ይሆናል ዩቲዩብ ላይ። እነዚህ ሰዎች የሩፋኤልን በዓል አያውቁትም። ጳጉሜን ከካላንደራቸው ላይ ሰርዘዋል። አንዳንድ እኛ ሀገር የተወለዱ ሰዎችም ጳጉሜ ይጥፋ እያሉ ነው። ምን ማለታቸው ነው? አዛዚኤል ይንገስ ሩፋኤል ይረሳ እያሉ ነው። እግዚአብሔር ታላቅ ነው። የእግዚአብሔርን ስም ሊሰርዝ የሚችል ማንም የለም። ሰው ሳይታወቀው የሰይጣን አሽከር ይሆናል። መድኃኔዓለም ከዚህ ይጠብቀን ሁላችንንም። ስለዚህ ይሄን ወር ስናስብ አዛዜል የታሰረበት ትዝ ይለናል። ወደ ታች ቁልቁል የተወረወረበት ሩፋኤል አስሮ የጣለበት ጊዜ ነው። ጳጉሜ ይነሳ የሚሉ ሰዎች የአዛዜል ዘመዶች ናቸው። አዛዜል ሆይ ናልን፣ ጋኔኑ ሰይጣኑ ሆይ ናልን የሚሉ ክርስቶስን አምላክ ያላደረጉ ናቸው። እኛ ግን ጳጉሜን አንሰርዝም። ምክንያቱም አዛዜል የታሰረበት የክርስቶስ መምጣት የሚታሰብበት እግዚአብሔር ፈዋሽ መሆኑ ሩፋኤል የሚነገርበት ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ስም የተሸከመ ሩፋኤል የሚዘከርበት እግዚአብሔር ዘላለማዊ አምላክነቱ የሚነገርበት ነው። በዚህ ጊዜ ቅዱስ ሩፋኤል ብዙ ታላላቅ ታምራቶችን አድርጓል። የጦቢያ ልጅ የጦቢት ልጅ ጦቢያ፣ መጀመሪያ አባቱ ጦቢት ዓይኑ የበራበት ልጅየው ሕይወት ያገኘበት የመሰረተበት መንገድ ውስጥ አብሮት የጠበቀበት እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ በመንገድ ሁሉ መላእክቱን ያዝልሃል ያለው የዳዊት ጸሎት በዚህ ሩፋኤል የእግዚአብሔር መልአክ እንደ መንገደኛ ሆኖ ከጦቢያ ጋር አብሮ የሄደበት በመንገድ ላይ በጤግሮስ ወንዝ አጠገብ ሊውጠው የነበረውን አሳ አስሮ የያዘበት በአሳዋ ሞት የአባቱ ዓይን እንዲበራ ብርሃን የሆነበት ሳራ የምትባል ወለተ ራጉኤል፣ ራጉኤል የሚባል አንድ ሽማግሌ ሴት ልጁን ቢድራት በጫጉላ ቤት ውስጥ ሰይጣን አስማንዲዮስ ገና እንደገባች ጋኔኑ ጭኗ ላይ ተቀምጦ ገና ወደ ጫጉላ ቤት ሲገቡ ባሎቿን እየገደለባት ሰባት ባል የቀበረች ገፊ የተባለች ነቀፌታ የበዛባት ሴት ሩፋኤል ደርሶ ታሪኳን ቀየረላት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ቅዱስ ሩፋኤል ፈዋሽ የሆነውን እግዚአብሔርን ይገልጥልናል። ከእግዚአብሔር ተሾሞ ፈታሔ ማኅፀን ነው። አጋንንት እንዳይቀርባቸው የወላድ ማኅፀን እንዲፈታ የተላከ የእግዚአብሔር መልአክ ነው። ራእየ ኅቡዓት ነው። ምስጢራትን የሚያይ ነው። ወደ ሰው ልጆች የሚመጡትን አጋንንት እኛ ሳናይ እሱ አይቶ አዛዜልን እንዳሰረ አጋንንትን እያሰረ የሚወረውር ነው። የምሕረት ደጅ የሚከፍት ነው። አቃቤ ኆኅት ይባላል። የሰማይን በር የሚጠብቅ ጸሎት እንዲያርግ በዚች ቀን ሌሊት የሚከፍት የእግዚአብሔር መልአክ ክብርና ምስጋና ለአምላካችን ይሁን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን በዓል የምናከብረው ክርስቶስ ኢየሱስን አንግሰን እንጂ አሳንሰን አይደለም። እግዚአብሔርን ከፍ አድርገን እንጂ ከልለነው አይደለም። ቅዱሳን የእግዚአብሔር የክብሩ መገለጫዎች ናቸው። መላእክቱ እግዚአብሔር የሚታይባቸው ናቸው። መድኃኒተ ዓለም ኢየሱስ ክርስቶስ ከታናናሾቹ አንዳቸውንም አታሳዝኑ፣ መላእክቶቻቸው በሰማያት የአባቴን ፊት ያያሉና ይላል። ዛሬ የአብን ፊት የሚያይልን ሩፋኤል ከኛ ጋር አለ። ደስ ይበላችሁ። የአምላክን ፊት ያይልናል። ምን ማለት ነው? በእግዚአብሔር ፊት ለሰው ልጆች ይቆማል ማለት ነው። አነ ውእቱ ገብርኤል ብሎ ዘእቀውም ቅድመ እግዚአብሔር አለ። በእግዚአብሔር ፊት እቆማለሁ። ምን ሊያደርግ? ለምስጋና፣ ለጸሎት። ዛሬም ሩፋኤል የሚቆምበት ቀን ነው። የእኛን ጸሎት ሊያሳርግ፣ ከእግዚአብሔር ዘንድ ሊያስታርቀን፣ እኛንም ዘመንን ስንሻገር መንፈሳውያን እንድንሆን የሚማጸንልን ነው። በአንጻረ በለስ ቆሞ ቁረጣት ሲባል 21 ዓመት ጠብቃት ብሎ ስለ በለሲቱ የለመነው መልአክ፣ ያ መልአክ ዛሬ ለእኛ የሚቆምልን በዚህ ቀን የምናስበው ሩፋኤል ነው። በለስ እኛ ነን፣ እኛ ነን ኃጢአት የበዛብን፣ ፍሬ ማፍራት ያቃተን፣ በደላችን የበዛ፣ ሰውነታችን የረከሰ፣ ከእግዚአብሔር እቅፍ የወጣን፣ ጥሩ የሰራን መስሎን ጥፋታችን የበዛ፣ ከእርቅ ይልቅ ጸብን፣ ከፍቅር ይልቅ ጥላቻን የለበስን፣ ከአንድነት ይልቅ መለያየትን፣ ከፍቅር ይልቅ ዘረኝነትን የያዝን ብዙዎቻችን እኛ ነን። ስለዚህ መልአኩ ቅዱስ ሩፋኤል ይቁምልን ወገኖቼ። ስለዚህ እግዚአብሔር መልአክ ያስፈልገናል። በለሲቱ ዘንድ መጣ። በየዓመቱ እግዚአብሔር ይመጣል። አሁን ይመጣል እግዚአብሔር። ምን አግኝቶብሻል አንቺ ላይ? የታለ ፍሬሽ? የታለ ያፈራሽው ፍሬ? ድሃውን አላለፍሽውም ወይ? ምስኪኑን አልገፋኸውም ወይ? ባገኘነው ጥቂት ነገር ሰው ስንገፋ አልኖርንም ወይ? ያጠገበን ያስደሰተን የሚያረካን ምድራዊነት እንጂ ሰማያዊነት ነው ወይ? ስለ እግዚአብሔር ፍቅር ሰውነታችን የተገዛ ስንቶቻችን ነን? ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይሄንን ራሳችንን ስናይ አቅም የለንም። ስለዚህ ይህችን ዓመት ተዋት የሚለው መልአክ ይሄ ነው። ጸሎታችንን የሚያሳርግልን ሩፋኤል ነው። በለሲቱን ቁረጣት፣ ካቻምና መጣው ፍሬ የለባትም፣ አምና መጣው ፍሬ የለባትም፣ ዘንድሮም የላትም። በቃ ቁረጣት፣ መሬቱን ታጎሳቁላለች የተባለችው የኔ ነፍስ ነች፣ ያንቺ ነፍስ ናት፣ ያንተ ናት። አጎሳቀልከው መሬቱን እየተባልክ ነው። አጎሳቆልሽው እየተባልሽ ነው። አጎሳቀልክ እየተባልኩ ነው። እኔ መሬቷን ምግባር አልሰራባት ትሩፋት ረግጣት ያበቀለችውን እየበላህ የሰጠችህን እየለበስክ ፊትህ እየወዛ ሌሎቹን አድርቀህ ከእግዚአብሔር ፍቅር ርቀህ ትኖራለህና ተነቀል ይልሃል እግዚአብሔር። ያኔ ሩፋኤል ይመጣና እባክህ ጌታ ሆይ አትቁረጣት በለሲቱን፣ አንድ ዓመት ታገሳት፣ አንድ ዓመት ስጣት፣ አፈር አለብሳታለሁ፣ ፍግና ማዳበሪያ አስታቅፋታለሁ፣ ውሃ በደንብ ሰጣታለሁ፣ ለከርሞ ታፈራለች ተብሎ ዛሬ ሩፋኤል ሊያሻግረን ነው። ስለዚህ መጪው ዓመት ፍሬ የምናፈራበት ይሆንልን። በመልአኩ ቅዱስ ሩፋኤል የምንለወጥበት ይሆንልን። በለሲቱን አትቁረጣት ብሎ እድሜ የሰጠን የሰራዊት አባት እግዚአብሔር በሩፋኤል አማላጅነት የከርሞ ሰዎች ይበለን። እንደዚሁ አንድ አይነት ሆነን ከመገኘት ይጠብቀን። ፍሬ አፍርተን የተጣላን ታርቀን የበደልነው ክሰን የቀማን መልሰን ተለውጠን አዲሱን ዘመን በዘመነ ማርቆስ ወንጌላዊ በመጥምቀ መለኮት ቅዱስ ዮሐንስ የሰማዕትነት መንገድ ክርስቶስ ኢየሱስን ይዘን አምነን ንስሐ ተቀብለን ስጋው ደግሞ ተቀብለን ይዘን የምንሻገርበት ዘመን ይሆነልን። የፍቅር ዘመን ያድርግልን። የቅድስና ዘመን ያድርግልን። ቅዱስ ሩፋኤል በጸበሉ ይፈውሰን። የነፍስ የስጋ ፈውስ በክርስቶስ ኢየሱስ የምናገኝ እኛ የሩፋኤል አማላጅነት አይለየን። ወስብሐት ለእግዚአብሔር።
በእውነቱ ለልሳነ ክርስቶስ ለመምህር ጳውሎስ መልካ ሥላሴ ቃለ ሕይወትን ያሰማልን። አረ ቃለ ሕይወት ያሰማልን በሉ። አይሰማም ድምጻችሁ። ቃለ ሕይወትን ያሰማልን። የአገልግሎት ጊዜያቸውን ይባርክልን። ረጅም እድሜ ከጤና ጋር ያድልልን። ደስ አላላችሁም? በእውነቱ እውነትም ልሳነ ክርስቶስ የክርስቶስ ልሳኑ እንደዚህ አይነት።